ዛሬ ይዤላችሁ የመጣሁት በጣም ምርጥ የሆነ የቢራ አሰራር ይሆናል። ያው በዓልም እየደረሰ ነው፣ አዲስ ዓመት። በጣም ቆንጆ አማራጭ በቤታችን የምናዘጋጀው ጤናማ የሆነ አሰራር ዘዴ ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ቢራውን ለመስራት የምንጠቀመው ዋነኛ ግብአት ጅንጅብል ነው። እዚህ ጋር አጥቤ በደንብ አዘጋጅቻለሁ። የተጠቀምኩት እኔ organic የሆነ ጅንጅብል ነው። ያው በደንብ ነው የታጠበው እና በእንደዚህ አይነት መልኩ እንቀጠቅጠዋለን። በሚያመቻችሁ መንገድ ማዘጋጀት ትችላላችሁ። እሱን እኔ በስኒ በሻይ መጠጫ ስኒ ነው እየቀጠቀጥኩት የነበረው። ትንሽዬ ነው የተጠቀምኩት። አሁን እዚህ ጋር ጠርሙስ አዘጋጅቻለሁ እና ያልቀዘቀዘ ውሃ room temperature እንደሚባለው ውሃ መጠቀም መቻል አለብን። ቀዝቃዛ ውሃ አይሆንም። አንድ ኩባያ ከግማሽ አድርጌበታለሁ። እዚህ ጋር ደግሞ 1/4 ስኳር እንጨምራለን። ነጩን ስኳርም መጠቀም ትችላላችሁ። እኔ የነበረኝ ይሄ የምታዩት brown sugar ስለነበረ ነው እሱን የተጠቀምኩት። እና ጅንጅብሉንም ልክ በስኳሩ መጠን 1/4 ኩባያ አድርገን እንጨምራለን። በማር መጠቀም እንችላለን ወይ ልትሉኝ ትችላላችሁ። ጥያቄ ሊኖር ይችላል። እኔ አልሞከርኩትም፣ ግን ትችላላችሁ ብዬ አስባለሁ። ያ ሁለቱም እንዲፈላ ያደርገዋል። አሁን በደንብ አድርገን እንበጠብጠዋለን። ያው ብዛት እንደየፍላጎታችሁ እና እንደየቤተሰብ ብዛት ማዘጋጀት ትችላላችሁ። በደንብ አድርገን አንድ ላይ ከበጠበጥነው በኋላ እዚህ ጋር ጨርቅ አለኝ፣ የ cheese cloth የሚባል ጨርቅ አለኝ፣ ወይም የነጠላ ቅዳጅ መጠቀም ትችላላችሁ። እሱን እጥፍጥፍ አድርጌዋለሁ እና በሱ ሽፍን አድርገን እንደዚህ እናስቀምጠዋለን። በደንብ አድርገን ከላይ ያው እኔ የተጠቀምኩት በእንደዚህ አይነት መልኩ ነው፣ በደንብ አድርጌ እንዲይዝልኝ። አሁን ሞቅ ወዳለ ቦታ ላይ እናስቀምጠዋለን። እንደዚህ ካዘጋጀነው በኋላ አሁን ደግሞ የምታዩት ከ24 ሰዓት በኋላ ነው። በትንሹ መፍላት እየጀመረ ነው። እዚህኛው ላይ ምንም እርሾ አንጠቀምም። አሁን በማግስቱ ልክ በ24 ሰዓቱ እንደገና ስኳርና ጅንጅብል እንጨምርበታለን። እኔ ያየሁት ስራ ላይ የሚሉት ልክ በፊት በጨመርነው እኩል በሆነ ጅንጅብል እና ስኳር ነው መጨመር ያለብን። ግን እኔ የጨመርኩት ያው አሁን አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ጅንጅብል የሚሆን ነው። መጀመሪያ ቀን የጀመርኩት 1/4 ነው። ግን እነሱ የሚናገሩት like እኩል በሆነ መጠን በፊት በጨመርነው መጠን ነው መጨመር ያለብን። አሁን ደግሞ ሁለተኛውን አሰራርና በጣም ፈጣኑን መንገድ ነው ማሳያችሁ። እዚህ ጋር ትንሽ ጅንጅብል አለኝ፣ ስኳር ትንሽዬ እርሾ የተጠቀምኩት ግማሽ የሻይ ማንኪያ ነው እና አንድ ኩባያ ውሃ። ውሃው ቀዝቃዛ መሆን የለበትም። ቅዝቃዜውን የለቀቀ ወይም room temperature እንደሚባለው አይነት ውሃ ብታደርጉ መልካም ነው። ጅንጅብሉን አደርጋለሁ። ከዛ ስኳሩን እጨምራለሁ። ስኳሩ አንድ የሻይ ማንኪያ፣ ጅንጅብሉም አንድ፣ ይቅርታ፣ ስኳሩ አንድ የሾርባ ማንኪያ፣ ጅንጅብሉንም የተጠቀምኩት አንድ የሾርባ ማንኪያ ነው። እርሾ ነው ግማሽ የሻይ ማንኪያ በትንሹ ነው የተጠቀምኩት። ምክንያቱም እኔ የምፈልገው ትንሽ ነው ማዘጋጀውም የምፈልገውን በትንሹ ስለነበረ ነው። አሁን እንደምታዩት እርሾውን በመጀመሪያ በውሃ እንበጠብጠዋለን።
ዝም ብለን እርሾን አንጨምርም። ስንበጠብጠው ይህንን ይመስላል፣ እንጨምረዋለን። ይሄኛው በጣም ፈጣን ዘዴ ነው ማለት ነው። ቶሎ ይፈላልናል። የምንቸኩል ከሆነ በእንደዚህ አይነት ዘዴ መጠቀም እንችላለን። እንደምታዩት አሁን መልኩ ያው ነጭ ይመስላል እርሾ ስለተበጠበጠ ማለት ነው። ግን በኋላ ላይ ቆየት ብለን ስናየው፣ ፈልቶ ስናየው እርሾ ከታች ይዘቅጥና ከላይ ንጹህ የሆነውን ውሃ ነው የምናገኘው ማለት ነው። አሁን እዚህ ጋር ውሃ እናዘጋጃለን፣ እናፈላለን። እኔ የተጠቀምኩት ውሃ እዚህ ጋር ያያችሁትን 4 ኩባያ የሚሆን ውሃ ነው። ብዛት እንደየፍላጎታችሁ ብያለው እና ጅንጅብል 1/4 ጨምሬያለሁ። 1/4 ኩባያ ማለት ነው። 1/4 ስላችሁ ስኳር አንድ የሾርባ ማንኪያ ነው የተጠቀምኩት፣ ግን ማብዛትም ትችላላችሁ። እዚህ ጋር እንደገና ጨምሬበታለሁ፣ ምናልባት ውሃውን ሊበዛ ስለሚችል ብዬ። አሁን የጅንጅብሉን ውሃ ከ7 እስከ 10 ደቂቃ በደንብ አድርገን እንዲፈላ እናደርገዋለን። በደንብ ያለውን ጣዕም ይዞልን እንዲወጣ በደንብ መፍላት አለበት። አሁን እንዳልኳችሁ ከ7 እስከ 10 ደቂቃ ካፈላነው በኋላ እናወጣውና እስኪቀዘቅዝ ድረስ እንጠብቃለን። ግን ሙሉ ለሙሉ መቀዝቀዝ የለበትም። ምክንያቱም እንደዛ ከሆነ በደንብ እንዲፈላ አያደርግልንም። ከቀዘቀዘ ልክ በትንሹ ለብ ካለ ትንሽ ዝቅ ያለን እስኪሆን ድረስ ጠብቀን ያው room temperature እንደሚባለው ማለት ነው። ከዛ እናጠለዋለን ማለት ነው። ይሄ እዚህ ጋር የምታዩት 5 ቀን ሆኖታል ዛሬ። የእርሾ ግን ያው ከተወሰኑ ሰዓታቶች በኋላ መጠቀም ትችላላችሁ። አሁን ያፈላነውን ጅንጅብል የተወሰነ ካጠለልኩ በኋላ ይበቃኛል ብዬ የማስበውን ደግሞ 5 ቀን ካዘጋጀነው ላይ ትንሽዬ አደርግበታለሁ። እንደምታዩት እዚህ ጋር ጠርሙስ አዘጋጅቻለሁ። ያው 5 ቀን ቁጭ አድርገን ካዘጋጀነው ላይ ያው እሱ ነው እንዲፈላ የሚያደርገው። ምክንያቱም አሁን ጅንጅብሉን ያፈላነውን ብቻውን ብናደርገው አይፈላም። ስለዚህ ከዛ የተወሰነ መጨመር አለብን። ያው ብዙ ካረጋችሁበት ቶሎ ይፈላል፣ ግን በመጠኑ ብታረጉ ጥሩ ነው፣ ጣዕሙን ምን ቆንጆ እንዲሆንላችሁ። አሁን ደግሞ ከእርሾ ያዘጋጀነውን ያደረግኩት ያው ትንሽ ነው ማረገው። ትንሽ በዛም ማድረግ ትችላላችሁ ቶሎ እንዲፈላላችሁ። እንደምታዩት በእርሾ ያዘጋጀሁት ጥልል ብሎ መልኩ ራሱ በጣም ነው የሚያምረው። ያው እርሾ ከታች ዘግጧል፣ በደንብ ነበር የፈላልኝ። አሁን ለእርሾ በእርሾ የተጠቀምኩትንም እንደዚሁ በጠርሙስ እያረኩት ነው ያለሁት። እሱም ትንሽዬ ውሃ ጨምሬበታለሁ። ለዚህ ነው ከለሩ light ሆኖ የምታዩት ትንሽ ፈዘዝ ብሎ ያያችሁት። ምክንያቱም ሳየው በጣም ጠንከር ያለ ይመስላል፣ ጅንጅብሉ በዛ ያለ ይመስላል። እንደዛ ሲሆን ደግሞ ያው ትንሽ የማቃጠል ባህሪ ያለው፣ በተለይ ጨጓራ በሽታ ያለባችሁ ባትጠቀሙት ብዬ አስባለሁ። ምክንያቱም ጠንከር ያለ ነው፣ ወይም ስታዘጋጁ በጣም ጅንጅብሉን አሳንሳችሁ ማዘጋጀት ትችላላችሁ። በእርሾ ያለውን ለመለየት እንድንችል እኔ ምልክት አድርጌበታለሁ፣ ጽፌበታለሁ። ግን ያው በከለሩ መለየት ይቻላል። አሁን ይሄንን እዚህ ጋር የምታዩትን በደንብ ክድን አድርጌ ፍሪጅ ውስጥ አደርገዋለሁ። በእርሾ የተጠቀምኩትን እንኳን የትኛውንም ጊዜ ማዘጋጀት ስለምችል እሱን አልፈልገውም። ያኛውን ግን እስከ ሳምንት ድረስ በማቆየት ሌላ ማዘጋጀት እችላለሁ። እንደምታዩት በማግስቱ ነው፣ ገና ምንም በደንብ አልፈላም። ገና አንድ ቀኑ ነው ማለት ነው። ይሄ እስከ 5 ቀን ብታቆዩት ጥሩ ነው፣ በደንብ ይፈላል። እንደገና ከመጠጣታችን በፊት መቀዝቀዝ አለበት። ፍሪጅ ውስጥ አስቀምጠን መቀዝቀዝ አለበት። እንደዛ ሲሆን ነው በጣም ቆንጆ የሆነ ጣዕም ልናገኝ የምንችለው። ልክ ያው ቢራ አይደለ፣ ቢራ ደግሞ ሲቀዘቅዝ ነው ቆንጆ ጣዕም ልናገኝ የምንችለው። እና ያው ከመጠጣታችን በፊት ማቀዝቀዛችንን እንዳንረሳ። እንደምታዩት ገና በአንደኛ ቀኑ ራሱ በደንብ ነው የፈላው እና ከ3 እስከ 4 ወይም እስከ 5 ቀን ብታደርጉት ደግሞ በደንብ ነው የሚፈላላችሁ። ትወዱታላችሁ። ቀላል የሆነ የበዓል መጠጥ አሰራር ነው። ያው በቤታችን የጅንጅብል ቢራ በእንደዚህ አይነት መልኩ አዘጋጅተን መጠቀም እንችላለን። እዚህ ጋር ደግሞ የምታዩት በፊት ለሙከራ የሰራሁት ነው። ይሄንን ለእናንተ ከመስራቴ በፊት በሁለተኛ ቀኑ ነበር እንደዚህ የሆነልኝ። ያው አሰራሩን የመጀመሪያውን አልቀረጽኩትም ነበረ፣ ውጤቱን ነው እዚህ ጋር ያመጣሁላችሁ እና ከዛ ስለወደድኩት ነው ለእናንተ ይዤ የመጣሁት። እናንተም እንደወደዳችሁት እርግጠኛ ነኝ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።